መንግስት የሰላም ንግግሩ የፊታችን ሰኞ ጥቅምት 14 በደቡብ አፍሪካ እንደሚካሄድ የአፍሪካ ህብረት ማስታወቁን ገለጸ። ችግሮችን በዘላቂነት ለመፍታት መንግስት ሁልጊዜም ለሰላም ዝግጁ መሆኑን የብልጽግና ፓርቲ ምክትል ፕሬዝደንት ገለጹ። ኢራን ለሩሲያ የሰው አልባ አውሮፕላኖችን እያቀረበች ነው ስትል ዩክሬን ከሰሰች። ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንደምን ዋላችሁ። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን መሪ ጉዳዮቹን በማስቀደም ጀምረናል። ከዜናዎቹ ጋር ሶዶ ለማነኝ። እኛን ለመከታተል ስለወሰናችሁ እናመሰግናለን። ወደ ቀዳሚው ርዕሰ ጉዳይ አልፋለሁ። የሰላም ንግግሩ የፊታችን ሰኞ ጥቅምት 14 በደቡብ አፍሪካ እንደሚካሄድ መንግስት የአፍሪካ ህብረት ማስታወቁን ገለጸ። ይህንን የገለጹት የጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትር ሬድዋን ሁሴን በትዊተር ገጻቸው ነው። በኢትዮጵያ መንግስት በአፍሪካ ህብረት በኩል ለሚካሄደው የሰላም ንግግር ለመሳተፍ ያለውን ዝግጁነትን በድጋሚ አረጋግጠዋል። መንግስት የኢትዮጵያን ሉዓላዊነት ለማስከበር የሚወሰደውን የመከላከል እርምጃ ለማጠልሸት የሐሰት ክስ ለመሰንዘርና የሰላም ሂደቱን ለማደናቀፍ በሚጥሩ አካላት ላይም ያለውን ቅሬታ አቶ ሬድዋን በትዊተር ገጻቸው ገልጸዋል። ችግሮችን በዘላቂነት ለመፍታት መንግስት ሁልጊዜም ለሰላም ዝግጁ መሆኑን የብልጽግና ፓርቲ ምክትል ፕሬዝደንት አደም ፋራህ ገለጹ። ከሰሜኑ ጦርነት ጋር በተያያዘ ዛሬም መንግስት የሰላም በሮቹን ክፍት አድርጎ እየጠበቀ ይገኛልን ብለዋል ምክትል ፕሬዝደንቱ። ለኢትዮጵያ ዜና አገልግሎት ዘገባ ሐምራዊት ብርሃኑ።
ኢትዮጵያ ውስጥ ልዩነት እንዲሰፋ፣ ግጭቱ ማብቂያ እንዳይኖረው፣
የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ ከኢዜአ ጋር በነበራቸው ቆይታ የኢትዮጵያን ውስጣዊ ችግሮች ለመፍታት የዜጎቿ ትብብር ለሰላም ቁርጠኝነትና ለምክክር ዝግጁነት አስፈላጊ መሆኑን ተናግረዋል። በተለይም ከሰሜኑ ጦርነት ጋር ተያይዞ ያለውን ችግር በሰላማዊ ውይይት ለመፍታት የመንግስት ቁርጠኝነት እንዳለ ቢሆንም በጥፋት መቀጠል ከፈለጉ አካላት ግን ተቃራኒ ሀሳቦች መኖራቸውን አንስተዋል። ለአፍሪካዊ ችግሮች አፍሪካዊ መፍትሄ በሚል መርህ ከምንጊዜውም በላይ መንግስት ለሰላም ቅድሚያ በመስጠት እየሰራ መሆኑን የጠቀሱት ምክትል ፕሬዝዳንቱ አደም ፋራ በኢትዮጵያ የሚስተዋሉ ችግሮችን በዘላቂነት ለመፍታት የመንግስት የሰላም እጆች አይታጠፉም ብለዋል።
ልዩነት እንዲሰፋ፣ ግጭቱ ማብቂያ እንዳይኖረው፣ አጠቃላይ የሰላም አማራጩን እውን ለማድረግ ስናደርግ የነበረውን ጥረት ሲደግፉ የነበሩ በርካታ አካላት አሉ። የሀገራት መሪዎች አሉ፣ መንግስታት አሉ፣ ቡድኖች አሉ፣ ግለሰቦች አሉ። ለነዚህ ትልቅ ምስጋና አለን። በአንጻሩ ደግሞ መርህን ባልተከተለ መንገድ በኢትዮጵያ ውስጥ ጉዳይ ውስጥ በመግባት በኢትዮጵያ ውስጥ ልዩነት እንዲሰፋ፣ ግጭቱ ማብቂያ እንዳይኖረው ነዳጅ ሲጨምሩ የነበሩ አካላት አሉ። እነዛን መንግስትም መላው የኢትዮጵያ ሕዝብም በተለያየ መልኩ ሲያወግዛቸው ነበር። አሁንም እናወግዛለን።
የኢትዮጵያ ሉዓላዊነትና የግዛት አንድነት የሚጋፋ ማንኛውም እኩይ ዓላማን ይዞ ለሚንቀሳቀስ ኃይል መንግስት ምላሽ በመስጠት ሕግ የማስከበር ኃላፊነት አለበት ሲሉም አደም ፋራ ተናግረዋል።
የኢትዮጵያን ሉዓላዊነት፣ የግዛት አንድነት የሚጋፋ ማንኛውንም ነገር ብልጽግና ፓርቲ አይቀበልም። መላው የኢትዮጵያ ሕዝብም አይቀበልም። ይሄ አቋም ወደፊትም ጸንቶ የሚቆይ ይሆናል። እኩይ ዓላማን ይዘው በኢትዮጵያ ውስጥ ጉዳይ ውስጥ ለመግባት፣ ለመፈትፈት እና ችግሮቻችን እንዲባባሱ የሚሰሩ አካላትን ከእኩይ ድርጊታችሁ እንቅስቃሴያችሁ ታቀቡ የሚለውን መልእክት ነው የምናስተላልፈው።
ምክትል ፕሬዝዳንቱ አክለውም ለኢትዮጵያ ዘላቂ ሰላም የራስን ችግር በራስ መፍታት ካልሆነም የአፍሪካን ችግር በአፍሪካ ለመፍታት የሚደረገውን ጥረት ሁሉም ሊያግዘው እንጂ ሊያደናቅፈው እንደማይገባ ተናግረዋል።
ማንኛውም የውስጥ ችግራችንን በራሳችን እንድንፈታ ዝግጁ የሆነ አካል ጋር ቁጭ ብለን ተነጋግረን ለመፍታት ብልጽግና ፓርቲ ዝግጁ ነው፣ መንግስትም ዝግጁ ናቸው። የውጭ አካላት ኢትዮጵያውያን የራሳቸውን ችግር በራሳቸው እንዲፈቱ፣ ካልሆነ ደግሞ የአፍሪካን ችግር በአፍሪካ ለመፍታት የአፍሪካ መድረኮችን በሚገባ መጠቀም አለብን ብለን ነው የያዝነው። So ለዚህ አስፈላጊውን ድጋፍ ማድረግ ነው የውጭ ኃይሎች የሚጠበቅባቸው።
የጠላትን አጀንዳ አንግቦ ኢትዮጵያን ለማፈራረስ እየተንቀሳቀሰ ያለውን አሸባሪው የህወሓት ቡድን ጥፋት በመንግስትና በህዝቡ ጥረት እየከሸፈ መሆኑን የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ ገልጸዋል።
የኢትዮጵያን አቋም ለማንጸባረቅና ብሔራዊ ጥቅሟን ለማስጠበቅ በሚደረገው ጥረት በውጭ የሚገኙ ዜጎች ከፍተኛ አስተዋጽኦ እያበረከቱ መሆኑ ተገለጸ። የአንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ ያልተገባ ጫና የማሳደርና የአሸባሪዎችን ሀገር የማፈራረስ እንቅስቃሴ በመቃወም ለሀገራቸው ድምፅ እየሆኑ ይገኛሉ። ታላቁን የኢትዮጵያ ህዳሴ ግድብ ግንባታን ጨምሮ ሌሎችም የልማት ፕሮጀክቶች እንዳይሳኩ የውጭ ኃይሎችና የሀገር ውስጥ ባንዳዎች ያልፈነቀሉት ድንጋይ የለም። በዚህ ሁሉ እንቅስቃሴ ግን የኢትዮጵያውያኑ እውነታ ለዓለም ሕዝብ በማሳወቅና ጫናዎችን በማውገዝ ከፍተኛ ርብርብ ያደረጉና አሁንም የቀጠሉ ወገኖችና ወዳጆች በርካቶች መሆናቸው ይታወቃል። እነዚህ ወገኖች ገንዘብ በማዋጣት የሀገራቸውን ከመደገፍ ባለፈ በሰላማዊ ሰልፍና በዲጂታል ዘመቻም ጭምር የላቀ ሚናቸውን ተወጥተዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ተስፋዬ ይልማ ለኢትዮጵያ ዜና አገልግሎት እንደገለጹት በተለያዩ ዓለማት የሚኖሩ ኢትዮጵያውያን ከእናት ሀገራቸው ጥቅም ጋር የተቆራኘ አኩሪ እንቅስቃሴ ማድረጋቸውን ቀጥለዋል። ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ በእኩለ ቀን ዜናችን በዝርዝር የምንመለከታቸው የተለያዩ ጉዳዮችን ይዘናል። እነዚህም ጉዳዮቻችን ወደ ኮምቦልቻና ሐዋሳ በወቅታዊ ጉዳዮች ስር የሚወስዱን ይሆናሉ። ከኮምቦልቻና ከሐዋሳ ባልደረቦቻችን ተጨማሪ መረጃ ሊያደርሱን በዝግጅት ላይ ይገኛሉ። በቀዳሚነት የማመራው ወደ ኮምቦልቻ የሚወስደንን ጉዳይ የተመለከተ ነው። የአዋሽ ወልዲያ ሀራ ገበያ የባቡር ፕሮጀክት ስራን ለማስቀጠል እንቅስቃሴ መጀመሩን የኢትዮጵያ ምድር ባቡር ኮርፖሬሽን አስታወቀ። ኮርፖሬሽኑ በጦርነቱ ምክንያት የወደሙና የተዘረፉ ንብረቶችን የመለየትና ማዕከላቱን ስራ የማስጀመር ሂደት ላይ መሆኑንም ገልጿል። የባቡር ፕሮጀክቱ ተቋራጭ የቱርኩ ያቢ መርካቢ ስራውን ለመጀመር ካለመጠየቅ ዛሬ ከኮርፖሬሽኑ በኮምቦልቻው በሰጠው መግለጫ አስታውቋል። ይህንን ጉዳይ ተጨማሪ ሪፖርት ይዘንበታል። ክቡራትና ክቡራን ተመልካቾቻችን፣ በቀጥታ መስመራችንም ከኮምቦልቻ ባልደረባችን አዝመራው ሞሴ ይገኛል። አዝመራው እንደምን ውለሃል? የደረሰው ውድመትና ዝርፊያ ዝርዝር ነገሩ ምን ይመስላል የሚለውን በቀዳሚነት ለተመልካቾቻችን ብታደርስ።
አመሰግናለሁ ሶዶ። እናንተም እንዴት ውላችኋል? እንግዲህ አሁን የምገኝበት የአዋሽ ኮምቦልቻ ሀራ ገበያ የባቡር መስመር ነው። አሁን የምገኘው የኮምቦልቻ ጣቢያ ላይ ነው እንደምታዩት ማለት ነው። በዛሬው ዕለት የኢትዮጵያ ምድር ባቡር ኮርፖሬሽን በዚህ በኮምቦልቻ ተገኝቶ መግለጫ ሰጥቷል። የመግለጫው ዋና ምክንያትም ባለፈው አንድ ዓመት በተለይ በአሸባሪ ህወሓት ወረራ ምክንያት የአዋሽ ወልዲያ ሀራ ገበያ የባቡር መስመር ከፍተኛ ጉዳት ደርሶበታል። እዚህ በመግለጫውም እንደተጠቀሰው ከፍተኛ የሚባሉ ማሽነሪዎች፣ የባቡር መስሪያ ማሽነሪዎች፣ እንደገና ደግሞ በጣም ውድ የሆኑ የቴክኖሎጂ የሲስተም ቴክኖሎጂዎች ተዘርፈዋል ነው የተባለው። የባቡሩ ጣቢያዎችም የኤሌክትሪክ ማስተላለፊያ መስመሮችም በስፋት መዘረፋቸውን የተገለጸው። አሁን ቁሜ የሚገኝበት የኮምቦልቻ የባቡር ጣቢያ በተለይ ከአዋሽ ጀምሮ እዚህ እስካለው 270 ኪሎ ሜትር የሚረዝም ነው ማለት ነው። ይህ መስመር በስፋት ዘረፋ የተፈጸመበት መስመር እንደሆነ ነው ዛሬ በመግለጫው የተገለጸው ማለት ነው። ያም በመሆኑ ምክንያት አሁን ስራውን ለማስቀጠል ተጨማሪ ማሽነሪዎችና ተጨማሪ የስራ መስሪያ እቃዎች እንደሚያስፈልጉ ነው የተገለጸው በመግለጫው። እናም የባቡር ኮርፖሬሽኑ ማለት ነው እነዚህን የመለየት እና ምን ያህል ጉዳት እንደደረሰባቸው፣ ምን አይነት ማሽነሪዎች ለዚህ ይሄን አገልግሎት ለማስቀጠል ተጨማሪ መገዛት ወይም መጨመር እንዳለባቸው ለመለየት ስራዎችን ጀምሬያለሁ ብሏል። በተጨማሪም ከአዋሽ ኮምቦልቻ ሀራ ገበያ የሚወስደውን የባቡር ጣቢያዎች በሙሉ ዝግ ነበሩ በጦርነቱ ምክንያት። እነሱን የማስከፈትና ከፍቶ አገልግሎት የመስጠት ስራ መጀመሩንም ዛሬ በኮምቦልቻ ጣቢያ ተመልክተናል ማለት ነው። ይህ እንግዲህ ሰፊ በጀት እንግዲህ 2007 ዓ.ም ነው የተጀመረ ይህ ፕሮጀክት። እናም በ4 ዓመታት ውስጥ ይጠናቀቃል ተብሎ ታስቦ ነበር። ነገር ግን እስካሁንም አልተጠናቀቀ። አሁን የሚገኝበት የኮምቦልቻ ባቡር ጣቢያ ከአዋሽ ጀምሮ ማለት ነው ወደ 270 ኪሎ ሜትር ይረዝማል። ይህ ፕሮጀክት 99% ተጠናቆ ነበር ከዚህ በፊት ማለት ነው። በኃይል አቅርቦት ችግር ምክንያት እስከ ዛሬ ተጓቶ አገልግሎት መስጠት አልቻለም ነበር። አሁን ጦርነቱ መጣና እንደገና በጦርነቱ ምክንያት ደግሞ እዚህ አካባቢ ተዘርግተው የነበሩ የኬብሎች፣ የኤሌክትሪክ ማስተላለፊያ መስመሮች፣ አንዳንድ ማሽነሪዎች፣ ትላልቅ ብረታ ብረቶች እንደገና ዝርፊያ ተፈጽሞባቸው አሁን ይህ መስመር 270 ኪሎ ሜትር የሚረዝመው ከአዋሽ ኮምቦልቻ የሚረዝመው መስመር ማለት ነው እንደገና እድሳት የሚጠይቅ ሆኗል ማለት ነው። ለምሳሌ እዚህ ኮምቦልቻ ላይ የምናየው የተሳፋሪዎች ማረፊያ ወይም ደግሞ ጣቢያ የሚባለው ብዙ ነገሮቹ ተዘርፎ አይተናል እና ሲስተሞቹ ተሰርቀዋል እና ይህ ደግሞ እንደገና እድሳት የሚጠይቅና ተጨማሪ ወጪ የሚያወጣ ሆኖ አይተናል ማለት ነው። እና በአጠቃላይ ዝርፊያዎቹ ትላልቅ ማሽነሪዎችን የአሸባሪው ቡድን ወደ መቀሌ አጓጉዟል፣ አሊያም አውድሟቸዋል፣ ከጥቅም ውጭ እንዲሆኑ አድርጓል። በተጨማሪም የተዘረጉ የኃይል ማስተላለፊያ መስመሮች ተዘርፈዋል፣ ተቆራርጠዋል፣ ብረታ ብረቶችም እንዲወድሙ ሆኗል እና ሰፊ ውድመት እንደደረሰበት ነው ዛሬ በመግለጫው የተጠቀሰው። በእርግጥ በብር ሲተመን ምን ያህል ይሆናል ብለን ጠይቀን ነበር። ገና እያጠናን ነው፣ በቀጣይ ይፋ እናደርጋለን ብለዋል። ግን ሰፊ ውድመት እንደደረሰበት መገንዘብ ችለናል። ከመግለጫውም ሰምተናል። ሶዶ።
መልካም፣ እንግዲህ አዝመራው፣ የደረሰው ዝርፊያና ውድመት በፕሮጀክቱ ሕልውና ላይ በፕሮጀክቱ ላይ የሚያሳድረው ተጽዕኖስ እንዴት ይገለጻል?
አዎ እንግዲህ ሶዶ፣ ከመግለጫውም እንደሰማነው የቱርኩ ተቋራጭ፣ ዋና ተቋራጭ ማለት ነው፣ በዚህ ፕሮጀክት ላይ አምጥቻቸው የነበሩ ማቴሪያሎች፣ ማሽነሪዎች፣ ትላልቅ የቴክኖሎጂ ሲስተሞች፣ ይህ ፕሮጀክት በአውሮፓ ስታንዳርድ የሚሰራ ግዙፍ ፕሮጀክት ነው እና ወደ ከአዋሽ ኮምቦልቻ ብቻ ያለው ፕሮጀክት 1.6 ቢሊዮን ዶላር አካባቢ የወጣበት ፕሮጀክት ነው እና ሰፊ ማሽነሪዎች ከጥቅም ውጭ ሆነዋል፣ ወድመዋል። እንደገና የዘረጋኋቸው ብዙ ነገሮች ተበላሽተዋል እና ለዚህ ካሳ ያስፈልገኛል የሚል ጥያቄ ማቅረቡ ነው ዛሬ ከመግለጫው የሰማነው። ይህ እንግዲህ በዚህ ካሳ ምን ያህል ይገባዋል፣ ምን ያህል ይገባኛል በሚለው ክርክርም ጊዜ ሊወስድ እንደሚችል ማሰብ እንችላለን። ይሄ ብቻ የአዋሽ ኮምቦልቻ የተጠናቀ 99% የተጠናቀቀው መስመር ብቻ በኤሌክትሪክ ኃይል አቅርቦት ብቻ ባለፉት 3 ዓመታት ዝም ብሎ ቁሞ የነበረ ፕሮጀክት ነው። አሁን ደግሞ የተቋራጩ ስምምነት ላይ የማይደርስባቸው ብዙ ነገሮች ሊኖሩ ይችላሉ። ምክንያቱም አብዛኛው ንብረቶች ወድመዋል። ስለዚህ የኢትዮጵያ ምድር ባቡር ኮርፖሬሽን እነዚህን አጥንቶ ተገቢውን ካሳ ከከፈለውና ተገቢ ነው ብሎ ካመነ ብቻ ነው እንግዲህ ተቋራጩ ወደ ስራ ሊመለስ የሚችለውና በእርግጥ ተቋራጩ ጥናቶችን አድርጎ ወደ ቱርክ መመለሱ ነው የተገለጸው። ነገር ግን አሁን ይህ መስመር ታስቦ የነበረው ይህንን አካባቢ ይህንን ቀጠና ወደ ኢኮኖሚ የበለጠ ለማስገባት የኢንዱስትሪ ፓርኮች፣ የኮምቦልቻ የኢንዱስትሪ ፓርክ አለ፣ ሌሎችም እስከ መቀሌ ስለሆነ ባቡር ፕሮጀክቱ የሚዘረጋው ያንን ሁሉ ቀጠና ያስተሳስራል ተብሎ ታስቦ የነበረ በመሆኑና እስካሁንም ዘግይቶ ስለነበረ 2007 ተጀምሮ በ4 ዓመታት ውስጥ ይጠናቀቃል ተብሎ ነበርና ዘግይቶ የነበረ ፕሮጀክት እንደነበር እናውቃለን። አሁን ደግሞ ይህ ዝርፊያና ውድመት ታክሎበት ተጨማሪ ዓመታትን ሊጠይቅ እንደሚችልና ያለው የፕሮጀክቱ አፈጻጽምም አሁን ካለበት አንጻር መጠናቀቅ ያለበት ነበር። ነገር ግን በዚህ ዝርፊያ ምክንያት ተጨማሪ ዓመታትን የሚጠይቅ በመሆኑ የአካባቢው ማህበረሰብ በሚፈልገው ወቅት ሊጠናቀቅለት አለመቻሉን የሚያሳይ ይሆናል ማለት ነው። ነገር ግን የአካባቢው ማህበረሰብ አሁንም ተስፋ እንዳይቆርጥ ፕሮጀክቱን በቅርብ ለማስጀመር እንቅስቃሴ ጀምሬያለሁ ነው ያለው የኢትዮጵያ ምድር ባቡር ኮርፖሬሽን። ይሄ እንግዲህ በቀጣይ የሚያደርጋቸው የስራ እንቅስቃሴዎች የሚወስኑት ይሆናል።
ጥሩ። ባልደረባችን አዝመራው ሞሴ ከኮምቦልቻ በቀጥታ መስመራችን ተገኝተህ ላደረስከን ሪፖርት ከልብ አመሰግናለሁ። ባለህበት መልካም ቀን ይሁንልህ። ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ ወደ ሐዋሳ የሚወስደንን ወቅታዊ ጉዳይ እናስከትላለን። ይህም ዓመታዊውን የጤና ጉባኤ የተመለከተ ይሆናል። የሲዳማ ክልል በጤናው ዘርፍ ውጤታማ ሰፋፊ ስራዎች ማስመዝገቡን የክልሉ ጤና ቢሮ ኃላፊ ዶክተር ሰላም መንገሻ ተናገሩ። 24ኛው የጤና ዘርፍ ዓመታዊ ጉባኤ በሐዋሳ ከተማን በመካሄድ ላይ ይገኛል። የጤና ቢሮ ኃላፊው በጉባኤው ላይ ባደረጉት ንግግር ክልሉ በክልልነት ከተደራጀ አንስቶ በጀመረው የጤና ዘርፍ ስራ አሁን ላይ ህብረተሰቡ ውጤት ማስመዝገብ መቻሉን ነው የገለጹት። ለአብነትም በማህበረሰብ አቀፍ የጤና መድን አገልግሎት ክልል ከመሆኑ በፊት 15% የነበረውን ክልል ከሆነ ወዲህ 56% ማድረስ መቻሉም ተገልጿል። የእናቶችና ህጻናትን ጤና በማሻሻል በኩልም በርካታ ስራዎች ተከናውነዋል ብለዋል። 24ኛው የጤና ዘርፍ ጉባኤ ፍትሐዊና ጥራት ያለው የጤና አገልግሎት ለሁሉም በሚል መሪ ሀሳብ ነው እየተካሄደ የሚገኘው። በጉባኤው ላይ የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ፣ የጤና ሚኒስትሯ ዶክተር ሊያ ታደሰ እንዲሁም የሁሉም ክልሎች ጤና ቢሮ ኃላፊዎችን ጨምሮ በዘርፉ የሚመለከታቸው ባለሙያዎች እየተሳተፉ ይገኛሉ። በዚሁ ጉዳይ ላይ ቆይታ እናደርጋለን። ከሐዋሳ ባልደረባችን ሚካኤል ገዙ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። እንደምን ውለሃል ሚካኤል? በጉባኤው ቀደም ሲል ካነሷቸው ሀሳቦች ባሻገር የተነሱ ዋና ዋና ነጥቦች ምንድን ናቸው? ለተመልካቾቻችን ማድረስ ብትጀምር።
አመሰግናለሁ ሶዶ። እንግዲህ 24ኛው የጤና ዘርፍ ዓመታዊ ጉባኤ በዚህ በሐዋሳ ዛሬ መካሄድ ጀምሯል። ዛሬን ጨምሮ እስከ ለ2 ቀናት የሚካሄደው ጉባኤ ዛሬ መካሄድ ጀምሯል። እንግዲህ በዋነኛነት ይህ የጤናው ዘርፍ ዓመታዊ ጉባኤ በየዓመቱ የሚካሄድ ሲሆን በዋነኛነትም በጤናው ዘርፍ የተገኙ አበይት ተግባራትን እንደዚሁም ደግሞ የታዩ ድክመትና ጠንካራ ጎኖችን በመለየት በቀጣይ የሀገሪቱ የጤናው ዘርፍ አቅጣጫዎችን መሰረት በማድረግ የጤና የግሉ ዘርፍ እንደዚሁም ደግሞ የመንግስትና ሌሎችም አጋር አካላት በጋራ በመሆን የጋራ አቅጣጫ የሚያስቀምጡበት ጉባኤ ነው። እንግዲህ በዚህ ጉባኤ ላይ አንተም እንደገለጽከው የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ እንደዚሁም ደግሞ የጤና ሚኒስትሯ ዶክተር ሊያ ታደሰን ጨምሮ ሌሎች ሚኒስትር ዴታዎች፣ የክልል የጤና ቢሮ የስራ ኃላፊዎችና ሌሎች አጋር አካላት ተገኝተዋል። እንግዲህ በዚህ መርሃ ግብር ላይ ከጠዋት በነበረው የሶስት የሚሆኑ መርሃ ግብሮች ተከናውነዋል። አንደኛው የሲዳማ ክልል ጤና ቢሮ ባለፈው አንድ ዓመት በጤናው ዘርፍ በክልሉ የተከናወኑ አበይት አፈጻጸሞችን እንደዚሁም አንስተዋል በንግግራቸው የቢሮ ኃላፊዋ ወይዘሮ ዶክተር ሰላማዊት መንገሻ። ከዛ ባለፈ ደግሞ የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞም እንዲሁ ንግግር አድርገዋል። በዋነኛነት ካነሷቸው ጉዳዮች መካከል በጤናው ዘርፍ በኢትዮጵያ የተገኘ ውጤት ለሌሎችም በአርአያነት ሊጠቀስ የሚችል ተግባር ተፈጽመዋል ብለዋል። በተለይም ደግሞ በኮቪድ-19 ወረርሽኝ ወቅት የጤና ባለሙያው የነበረው ሚና ትልቅ እንደነበር አንስተዋል። የግሉ ዘርፍም እንዲሁ በተለይ በሲዳማ ክልል የክልሉ መንግስት ከግል ዘርፉ ጋር በተቀናጀ መንገድ እየሰራ ይገኛል። ያልተጠበቁ አይነት አደጋዎች፣ ክስተቶች ሲከሰቱ የግሉ ዘርፍ እያበረከተ ያለው አስተዋጽኦም ትልቅ እንደሆነ ርዕሰ መስተዳድሩ በንግግራቸው ዳሰዋል። እንግዲህ ሌላው የጤና ሚኒስትሯ ዶክተር ሊያ ታደሰም ንግግር አድርገዋል። እሳቸውም ካነሷቸው ጉዳዮች መካከል በባለፈው አንድ ዓመት ጊዜ ውስጥ የሰሜኑ ግጭት እንደዚሁም ደግሞ የሰሜኑ ጦርነት ግጭትና የተለያዩ የኮቪድ-19 ወረርሽኝን ጨምሮ የተለያዩ ወረርሽኞች በጤናው ዘርፍ የተያዘው ግብን ለማሳካት ተጽዕኖ ያሳደሩ ቢሆንም ግን ባለፈው አንድ ዓመት በዘርፉ አበረታች የሆነ ውጤት ማስመዝገብ ተችሏል የሚል ሀሳብ አንስተዋል። ከዚህ ባለፈውም ደግሞ በጤናው ዘርፍ የነበሩ አበይት አፈጻጸሞችን ዘርዘር ባለመንገድ አቅርበዋል። ትኩረት ይገባቸዋል ያሉ ሀሳቦችንም እንዲሁ በንግግራቸው የዳሰሱበት ነበር። እንግዲህ በአሁኑ ሰዓት ጉባኤው ዛሬ በመጀመሪያው ቀን ከጠዋት የነበረው መርሃ ግብር ተጠናቋል። እንግዲህ ከዚህ ከመጠናቀቁ ቀደም ብሎ ደግሞ ሲነሳ የነበረው በጤናው ዘርፍ የህይወት ዘመንና የሙያ አገልግሎት ሽልማት የተሰጣቸው የተለያዩ በመላ ሀገሪቱ በጤናው ዘርፍ ምስጉን የሆኑ የተለያዩ ስራዎችን በመስራት ውጤታማ መሆን የቻሉ የጤና ባለሙያዎች በዚህ መድረክ ላይ እውቅናና ሽልማት ተሰጥቷቸዋል ማለት ነው። እንግዲህ ከሰዓት በኋላ በሚኖረው መርሃ ግብርም በዋነኛነት የሀገሪቱ ጤና ሚኒስቴር በባለፈው አንድ ዓመት ጊዜ ውስጥ የነበሩ አፈጻጸሞችን ዝርዝር ያቀርብና በዚህ በጉባኤው ተሳታፊዎች የተለያዩ ውይይቶች፣ ሀሳቦች ከተሰጡበት በኋላ በቀጣይ ደግሞ በቀጣይ ጉባኤው የሚካሄድበትን ክልል እንዲሁም መረጣል። ከዛ ባለፈም ደግሞ የቀጣይ አቅጣጫዎች ላይም የጋራ ስምምነት ለመድረስ የሚያስችሉ የመግባቢያ ስራዎች ይሰራሉ ማለት ነው። እንግዲህ ከጠዋት የነበረው መርሃ ግብር በአጠቃላይ ይሄን ይመስላል። በተለይም ደግሞ በዚህ የህይወት ዘመን ሽልማትም ተሸላሚ የሆኑ ባለሙያዎችን ለማናገር ሞክረናል። እንደዚህ አይነት እውቅና ምስጋና ማግኘታቸው ለሌሎች በተለይም ለታዳጊዎች ከታች ለሚመጡ የጤና ባለሙያዎች ትልቅ መነሳሳትን ይፈጥራል። በህይወት ዘመናችን እነዚህ አይነት ሽልማቶችን ጠብቀን ሳይሆን በሙያችን ሀገራችን ለማገልገል በሚል ነበር ስንሰራ የነበረው። ይሄን ማግኘታችን ትልቅ ብርታትና ለሰጠንም አካል ምስጋና እናቀርባለን የሚሉ አስተያየቶችን ከተሸላሚዎች በማናገር ለማግኘት ችለናል። እንግዲህ ከሰዓት በኋላም ይሄው የጉባኤ በተለያዩ መርሃ ግብሮች ቅድም በገለጽኩት መሰረት የሚቀጥል ነው የሚሆነው። ሶዶ።
ባልደረባችን ሚካኤል ገዙ ከሐዋሳ በቀጥታ መስመራችን ተገኝተህ ላደረስከን መረጃ አመሰግናለሁ። መልካም ቀን ይሁንልህ። ተመልካቾቻችን፣ ከዚሁ ከጤናው ጉዳይ አልወጣንም። በኢትዮጵያ ከፍተኛ የአንስቴዥያ ወይም በተለምዶ የሰመመን ሕክምና ባለሙያዎች እጥረት እንዳለ የኢትዮጵያ የአንስቴዥያ ባለሙያዎች ማህበር አስታውቋል። ችግሩ እንደ ሀገር አሳሳቢ መሆኑን የገለጹት የዘርፉ ባለሙያዎች ፈጣን መፍትሄ ማበጀት እንደሚያስፈልግም ጠቁሟል። ባልደረባችን አሚር ጌቱ ከኢትዮጵያ አንስቴቲስቶች ማህበር ከፍተኛ ኃላፊዎች ጋር ቆይታ አድርጎ ተከታዩን ዘገባ አሰናድቷል።
በጤናው ዘርፍ ሕይወት አድን ከሆኑ ሕክምናዎች መካከል ግንባር ቀደሙ ነው የአንስቴዥያ ሕክምና። ዘርፉ ከቀዶ ሕክምና ጋር የተሳሰረ ሲሆን ቀዶ ሕክምናን ያለ አንስቴዥያ ማሰብ ከባድ መሆኑን በዘርፉ ባለሙያዎች ይገለጻል።
ቀዶ ሕክምና ስታስብ anesthesia ን የግድ ማሰብ ይኖርብሃል። ቀዶ ሕክምና በሚሰራበት ሰዓት ህመም ይኖራል። ያን ህመም እንዳይኖር ለመከላከል የሚሰጥ በተለያዩ መንገዶች የሚሰጡ መድኃኒቶች አሉ። እነዚህ መድኃኒቶች ህመም እንዳይከሰት ቀዶ ሕክምና በሚሰራበት ሰዓት ታካሚው ህመም እንዳይሰማው፣ ራሱን እንዳያውቅ የሚያደርግ ስራ ነው።
የአንስቴዥያ ሕክምና በኢትዮጵያ ከ5 አስርተ ዓመታት በፊት በጥቁር አንበሳ የሕክምና ትምህርት ቤት ስልጠና መሰጠት ከተጀመረ በኋላ ዘርፉ እያደገ መምጣቱ ይነገራል። አሁን ላይ ከ3500 በላይ የአንስቴዥያ ባለሙያዎች ወይም አንስቴቲስቶች በኢትዮጵያ ይገኛሉ። ይሁን እንጂ ከዓለም ጤና ድርጅት WHO መመዘኛ አንጻር በኢትዮጵያ ከፍተኛ የአንስቴዥያ ሐኪሞች እጥረት እንደሚስተዋል በአዲስ አበባ ዩኒቨርሲቲ የአንስቴዥያ ትምህርት ክፍል መምህር የሆኑት እያየ አለም መለሰ ይገልጻሉ።
WHO ምን ይላል መሰለ? በየ100,000 ህዝብ 20 የአንስቴዚያ ሙያተኛ ያስፈልጋል ይላል። ይሄ የ WHO ህግ ነው። እኛ 120 ሚሊዮን ደርሰናል። በዚህ calculation ብትሄድ 24 ሺህ anesthetist ያስፈልጋል።
በዘርፉ ከፍተኛ የባለሙያዎች እጥረት እንዳለ ቢገለጽም በሌላ መልኩ ግን ከከፍተኛ የትምህርት ተቋማት የተመረቁ በርካታ ብቁ ባለሙያዎች ኢትዮጵያን እያገለገሉ እንዳልሆነም ይነሳል።
በአሁኑ ሰዓት በሀገሪቱ ውስጥ ወደ 28 ዩኒቨርሲቲዎች፣ almost አሁን 32 መሰለኝ recently ያለው data፣ የመጀመሪያ ዲግሪ ስልጠና ፕሮግራም እየሰጡ ናቸው። ከነዚህ የሚወጡ ሰልጣኞችን በአግባቡ ወደ ስራ አላስገባናቸው።
እኔ በጣም እያዘንኩ የምነግርህ የአንስቴዚያ ቁጥሩ በጣም የሚፈለገው service ኡ በጣም ብዙ ሆኖ እያለ 567 anesthetist ኦች ስራ አጥ ነው list ኣቸው already ሰጥተውናል። ስራ አጥ ናቸው። Whereas ግን እዛ anesthesia service ኡ የሚፈልግ ህብረተሰብ አለ። Anesthesia ባለመኖሩ refer ተብሎ አዲስ አበባ የሚመጣ እንግዲህ ለህብረተሰባችን እንስራ ከተባለ service ኡን ባለበት ቦታ ማድረስ ነው እና ያን ታሳቢ ያደረገ የአንስቴዚያ ሙያተኞች ምደባ፣ ቅጥር ሊከናወን ይገባል።
በዘርፉ ላይ የሚስተዋሉ ተግዳሮቶችን ለመቅረፍ ከጤና ሚኒስቴር ጋር በጋራ ጥረት እያደረጉ መሆኑን የኢትዮጵያ አንስቴቲስቶች ማህበር ኃላፊዎች ተናግረዋል።
ስለዚህ ይህንን ችግር ለማቃለል፣ ምክንያቱም ቀዶ ሕክምና ወንድሜም እንዳልከው ለሁሉም ተደራሽ መሆን አለበት፣ በገጠሩም በከተማው። ይሄን ደግሞ ለማድረግ የአኔስቴዚያ ሙያተኞች ቁልፍ ሚና ይጫወታሉ። ስለዚህ ያንን መንግስት እንዲረዳ በማድረግ ከጤና ጥበቃ ሚኒስቴር ጋር አሁን communicate እያደረግን ያለ ነው።
ከጤና ሚኒስቴር ጋር እየሰራ ነው። እስከምን ድረስ ሄደናል መሰለህ? ጤና ሚኒስቴርም በሆነ ሰዓት ጠይቆን ነበርና list ኣቸውን ዘርዝረን የት ማን የት ቦታ እንደሚገኝ፣ የትኛው የኢትዮጵያ part ላይ እንዳለ እስከዛ ድረስ trace አድርጓል የኢትዮጵያ አነስቴቲስቶች ማህበር።
በጥቁር አንበሳ ሆስፒታል ማስተማሪያ ማዕከል የተጀመረው የአንስቴዥያ ሕክምና አሁን ላይ የአዲስ አበባ ዩኒቨርሲቲን ጨምሮ በሀገሪቱ 32 ዩኒቨርሲቲዎች በዲግሪ ደረጃና በ10 ዩኒቨርሲቲዎች ደግሞ በማስተርስ ደረጃ እየተሰጠ ይገኛል።
የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ ጉህዴን በቤኒሻንጉል ጉሙዝ የዜጎችን ሰላምና ደህንነት ለመጠበቅ ከክልሉ መንግስት ጋር በጋራ ለመስራት የሚያስችለውን ስምምነት ተፈራረመ። በጫካ የሚገኙ የፓርቲው አባላትና ደጋፊዎችም በስምምነቱ መሰረት የሰላም አማራጭ እንዲከተሉ አመራሮቹ ጥሪ አቅርበዋል። ዝርዝር ዘገባው የጀማል አህመድ ነው።
የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ ጉህዴን በቤንሻንጉል ጉሙዝ ክልል ፍቃድ ተሰጥቷቸው ሲንቀሳቀሱ ከነበሩ ተፎካካሪ የፖለቲካ ፓርቲዎች መካከል አንዱ ነው። ይሁን እንጂ የፓርቲው አባላትና ደጋፊዎች የሰላምን አማራጭ ወደ ጎን በመተው የጉሙዝ ወጣቶችን በማሰለፍ ሰላምን በሚያወኩ ተግባራት ላይ ተሰማርተው መቆየታቸውን የፓርቲው ሊቀመንበር አቶ ግራኝ ጉዴታ ገልጸዋል። አሁን ላይ ግን የክልሉ መንግስት የሀገር ሽማግሌዎችና የጉህዴን አመራሮች ባካሄዷቸው ተከታታይ የሰላም ውይይቶች እነዚህ አካላት የሰላም አማራጭን በመምረጥ ከክልሉ መንግስት ጋር የሰላም ስምምነት ፈጽመዋል። ስምምነቱ ሰላምን የሚያመጣና ትልቅ ኃላፊነት የሚወሰድበት ነው ሲሉ የፓርቲው ሊቀመንበር አቶ ግራኝ ጉዴታ ገልጸዋል።
አንድም የጥይት ድምፅ መስማት ከዛሬ ጀምሮ ያቆምንበት ሁኔታ ከባድ ኃላፊነት ነው።
በስምምነቱ መሰረት አሁንም በጫካ የሚገኙ በፓርቲው ስም የሚንቀሳቀሱ የጉሙዝ ወጣቶች ፊታቸውን ወደ ሰላም እንዲያዞሩ አቶ ግራኝ ጥሪ አቅርበዋል።
በጎዲን ስም አሁንም የሚንቀሳቀሱ ልጆች አሁንም ጥሪያችን የምናደርገው በዚህ በአጭር ጊዜ ውስጥ ካሉበት ወጥቶ ከህዝቡ ጋር ከመንግስት ጋር እንዲቀላቀሉ አሁንም ጥሪያችን እናቀርባለን። ለዚህ ህዝቡም ቃል የምንገባው ለዚህ ሰላም የፈለገ ነገር ቢሆኑ መስዋዕትነት ለመክፈል ዝግጁነታችን እናረጋግጣለን።
የሰላም ስምምነቱን የፈረሙት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ከብዙ የተቀናጀ ጥረት በኋላ የተገኘው የሰላም አማራጭ ተጠናክሮ እንዲቀጥል ጠይቀዋል።
ከዚህ በኋላ ግጭት የሚባለው ጦርነት የሚባለው በእኛ አካባቢ ይብቃ ብላችሁ በመወሰናችሁ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት ፈልጋለሁ። በዚህ አጋጣሚም እናንተ በአንድ ቁጥር ማመስገን እፈልጋለሁ። ይሄ ነው የጉሙዝ ህዝብ የሚፈልገው። ይሄ ነው ቤኒሻንጉል ጉሙዝ ክልል የሚፈልገው። ይሄ ውሳኔ ትልቅ ውሳኔ ነው። በዚህ መስመር ላይ ያልመጡትን እኛ በጋራ ሁነን ወደ መስመር እንዲመጡ ማድረግ ያስፈልጋል። በምንም ሂሳብ ጦርነት መሳሪያ ማንሳት ለእኛ ህዝብ አይፈልግም። ወደ ኋላ እንዲመለስ ማድረግ ካልሆነ በስተቀር ማለት ነው።
የክልሉ የሀገር ሽማግሌዎችም የጉሙዝ ህዝብ ከሌሎች እህት ወንድሞቹ ጋር የሰላምና የልማቱ ተጠቃሚ እንዲሆን አሁን የተገኘው የሰላም አማራጭ እንዲጠናከር ጠይቀዋል።
በማወቅም ይሁን ባለማወቅ የገባንበት ነገር በመጀመሪያ ማንን ነው የጎዳው? ማንን ነው የጎዳው? እናቶቻችንን፣ እህቶቻችንን፣ ልጆቻችንን፣ አባቶቻችንን። ግን በመጨረሻ ወደ እንትናችን ተመልሰን ይኸው ለስምምነት በቅተናል። ይሄ ምን ያህል እንደሚያስደስት እኔ ልነግራችሁ አልችልም። በጣም ተደስ
እግዚአብሔር ይመስገን። አሁን በጥንካሬ በጠንካራ አመራሮች ጥንካሬ ሁሉ ነገሮች ተስተካክሎ ክልላችን በሁለት እግር እንድትቆም ተደርጓልና እግዚአብሔር እንኳን ለዚህ አበቃን።
የጉህዴን አመራሮችና የክልሉ መንግስት ባከናወኑት የሰላም ስምምነት የፊርማ ስነ ስርዓት ላይ የሀገር ሽማግሌዎች፣ የክልሉ የተቀናጀ ኮማንድ ፖስት መሪ ሜጀር ጀነራል ከፍያለው አዳምና የክልሉ ከፍተኛ አመራሮች ተገኝተዋል።